ልቀይረው አልችልም። ስፈልገው የነበረውም ከድሮም ጀምሮ አንድ አምላኬን ነውና አንድ አምላክ ደግሞ እስልምና ውስጥ ነው ያለው። በዚህ አጋጣሚ ተስፋዬ ጂቢ የሚባለው ያለው ነገር አለ። በአካል ሶስት ነው አምላክ እያለ ስታፍሩላ ያስተምራል። I don't know፣ በአካል ሶስት የሆነ አምላክ አለን የምንል ከሆነ ይመች። ግን እኛ በአካል ሶስት አይደለም ካልን ደግሞ ለእኛ አክብሮቱን ስጡልን። እኛ በአካል ሶስት ነው የሚባል ሰምተንም የተጻፈም ነገር የለም። አንድ ቦታ ላይ በአካል ሶስት ነው አምላክ የሚል ካለ፣ በአካል ሶስት ነው የሚል ካለ አሳዩ። ለምን በእስልምና ሰው መቅናት አስፈለገው? እኔ እኮ እንደ ማንኛውም ሰው ነኝ ብዬ ነው ማምን። ልዩነቱ የሚመጣው ማንበብና አለማንበብ ላይ። እስልምና ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ማንበብ ትልቅ ደረጃ እንደሚያደርስ ይናገራሉ። እንዲያው በመጽሐፍ ቅዱስም ቢገኝ ምንድነው የጥበብ መጀመሪያ ፈጣሪን እግዚአብሔርን መፍራት ነው ይላል። ስለዚህ ጥበብ ማለት እውቀት ነው። እውቀት የሌለው ሰው ስለ ምንም ነገር መናገር አለበት የሚል እምነቱ የለኝም። እውቀቱን አውቆ መናገር መልካም ነው። ለምሳሌ በፖለቲካውም ሂዱ፣ እኔ ገብቼ አይቻቸው ነው የምናገረው። I'm speaking the truth። ገብቼ ወያኔን ገብቼ አላየሁም እኔ? እውነት ከሌለበት እወጣለሁ። እሳትን ገብቼ አላየሁም። ስብሰባ ላይ እኔ አላደረኩም። መዋጮ አላወጣም። አብሬ ምን እንደሆኑ አላወቅኳቸው። Yeah, I did see that። ለኢትዮጵያ ሕዝብ ነው ወይስ ለራሳቸው ጥቅም ነው የሚሰሩት ነው? Okay፣ በሃይማኖት እንምጣ። እኔ ተዋህዶ አልነበርኩኝ? አላየሁትም? የጠየቁት ጥያቄዎች የሉም በተዋህዶ መቼም የማይመለስ? በፕሮቴስታንት አልጠየቅኩኝም ወይ? በጴንጤ፣ በእስልምና አልሐምዱሊላህ የመጨረሻ እንግዲህ እኮ ከብቸኛው ብቸኛው ከሌሎቹ አሁን ለምሳሌ ቡዲዝም ገለመሌ ብትሄዱ ክርስቶስ ነብይን አይቀበሉትም ጨርሶ። Jewish ኦች አይቀበሉትም። ብቸኛ እምነት እስልምና ነው የሚቀበለው። ታላቅ ነብይ አድርጎ የሚቀበለው እስልምና ብቻ ነው። እና እስልምናን ጥላሸት ለመቀባት የምትሞክሩ ብዙ ሰዎች አላችሁ። እኛ ሙስሊሞች አልኩ እኮ በፍቅር የኖርን ወደፊትም በፍቅር ኢትዮጵያ ውስጥ በስርዓት የኖረ ቢኖር ሙስሊሙ ነው። በደንብ አድርጎ በስርዓት የሚኖር። ክርስቲያኑ አይኖርም እያልኩ አይደለሁም። የዘመኑ ሰው ግን ተበላሽቷል። በአሁኑ ሰዓት የዘመኑ ሰው የሚያስበው ስለ ራሱ ስለ ገንዘብ ጥቅም እንጂ ስለ ሌላ ስለ ምንም ነገር እንድታወራው አይፈልግም የኛ ሰው በአሁኑ ሰዓት። እና አንድ ነገር ረገጥ አድርጌ ልንገራችሁ፣ ካፊር የሆናችሁ ሰዎች የዮናስን ከሙስሊም ወንድምና እህቶቼ ጋር እንዲከፋቸው ወይም ደግሞ ጥሩ ስሜት እንዳይሰማቸው ለማድረግ የምትሯሯጡ ሸይጣኖች ለእናንተ መልእክት አለ። እስልምና ህይወቴ ነው። አሁን ግልጽ ነው። ይሄን ነገር post አረጉ ይሆን? እስቲ ይኸው በግላጭ እየነገርኩ ነው። እስልምና ህይወቴ ነው። አልሐምዱሊላህ እስልምና ህይወቴ ነው። በድጋሚ ይሄኛውን ግን post እንደማታደርጉት በእርግጠኝነት እናገራለሁ። ይሄን edit አድርጋችሁ እንደማትጽፉት። እኔ ገና አዲስ የገባ ሙስሊም የአንገት ሐብል ብር ማድረጌ ብዙ ነገር መስለው ሙስሊምም አይደሉም። በጣም የሚያሳዝነው በሌላ account ገብቼ ሳያቸው ሙስሊም አይደሉም፣ ክርስቲያኖች ናቸው። ሙስሊም መስለው እንደዚህ አይደረግም እንደዚህ አይደረግም እያሉ ብዙ ነገር ሊሉ የሚፈልጉት ምን አጨናነቃቸው? እኔ የኔ መስለም እንዴት ሊያጨናንቅ ይችላል ሰው? ዓለም ላይ ስንት ሰው ይሰልም ወይም ክርስቲያን ይሆን የለ እንዴ? እንዴት ነው የማይደንቃቸው?
አልሐምዱሊላህ። በጣም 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 በሺ ነጥብ እስልምና ህይወቴ ነው። አልሐምዱሊላህ። ይሄን ነገር እንድታውቁት ፈልጋለሁ። ይሄን ነገር ምንም ብትሉ፣ ማንም ስለተሳደበ፣ ማንም እልህ ስላስገባኝ እስልምናዬን አልቀይርም። ብዙ ነገር ቀይሬያለሁ፣ ግን አንድ አምላኬን የምቀይርበት ምንም ነገር የለም። ይሄ ነገር ነው እንዲያግባባን የምፈልገው። ስለዚህ ይሄን ግልጽ አድርጌያለሁ አይደለ? ይቺን ነገር ምናልባት ጊዜ ካላችሁ edit አድርጉ፣ ሌላ መሴጆች ካላችሁ ሊያችሁ እና always በእስልምና የማይሰነዘርብኝ ምንም ነገር የለም። ደግሞ እኔ ያጠነክረኛል። አልሐምዱሊላህ በጣም በጣም መስለሜ ያጠንክሮኛል። ከምንም በላይ አለት ነው ያደረገኝ። እንዲያው እኔ እድሜ ለነብያችን ለሰለላሁ ዐለይሂ ወሰለም መልካምነታቸው፣ ቅንነታቸው፣ ስርዓታቸው፣ 72 ጊዜ ዱዓ ማድረጋቸው፣ ሰላት ማድረጋቸው፣ በየጊዜው ይቅር ባይነታቸው የመጨረሻ የመጨረሻ ልዩ ነብይ ያደርጋቸዋል። አላህን እንድንከተል የመሩን፣ አንድ አምላክን እንድንገዛ የመከሩን፣ ያስተማሩን ልዩ ነብያችን እኛ ሰለላሁ ዐለይሂ ወሰለም ናቸው። በአሁን ሰዓት በሌሎቹ ሃይማኖቶች ብትሄዱ ነቢይ ነን የሚሉ አሉ። አሁንም ሐዋርያ ነን የሚሉ አሉ። እያየናቸው ነው፣ እያየናቸው ነው። በእስልምና እንደሱ የሚል የለም። በእስልምና እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ ምንድን ነኝ የሚል የለም፣ የለም ጨርሶ። እስልምና ዘር color የማይለይ፣ ማንንም እኩል የሚያይ፣ እኩል የምትሰግድ፣ እኩል የምትለብስ፣ እኩል ሁሉ ነገር የምናደርግ፣ የትም ዓለም ላይ ኑር አንድ አይነት። አልሐምዱሊላህ። ሊያሳስቱ የሚገቡ አሉ። የትም ዓለም ላይ በማንኛውም ሃይማኖት ብትሄዱ ሊያሳስቱ የሚገቡ ሰዎች አሉ። በተለይ ስም እየቀየሩ ልክ አረብ ሀገር እንደሚሄዱት ማለት ነው። ክርስቲያን ሆነው ሙስሊም ነን ብለው የሄዱ ናቸው። ብዙ ነገር የሚያደርጉ ሰዎች አሉ። ተግባብተናል። ስለዚህ እነዚህ ሰዎች የሚደንቃቸው አይደሉም። ስለ ሃይማኖት ምንም ነገር እስልምና ምን እንደሆነ የማያውቁ ሰዎች ሳታውቅ እኮ አትሰልም። This is bottom line። ሳታውቅ አትሰልምም። ዮናስን ማንን አስገድዶት ነው የሰለመው? እኔ የሰለምኩት ሰው እንዲወደኝ፣ ሙስሊሞች እንዲወዱኝ፣ ሙስሊሞች እንዲያከብሩኝ ሳይሆን አላህ እንዲምረኝ፣ አላህ ምሕረቱ እንዲያደርግልኝ፣ ሰለላሁ ዐለይሂ ወሰለም ያስተማሩት ትክክለኛ አምላክ አንድ እንደሆነ በመረዳቴ ነው። በቃ አንድ ልዩ አምላክ አለን፣ ጌታ አለን፣ ፈጣሪ አለን ብለን እንድናመልክ ያደረጉ ማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አልሐምዱሊላህ። ስለዚህ ለተስፋ ይመልስለት የምትሉኝ የሙስሊም አላህና የኛ እግዚአብሔር አንድ አይደለም። ሶስት ከሆኑ አንድ ልንሆን አንችልም። ሶስት ሰው የኛ አምላክ ሊሆን አይችልም። አምላክ ሰው አይሆንም ብሎ ጥቅሱን አስቀምጥልሃለሁ፣ ይነገራል። አምላክ ሰው አይደለም ብሎ እዚህ ጋር ደግሞ አምላክ ሰው ነው ብላችሁ ትናገራላችሁ። ሶስት አካል ያለው ሶስት ሰው የሆነ አምላክ ነው ብላችሁ መናገሩ እንዴት አምላክ ያደርገዋል? ሶስት ሰዎች የት ቦታ ነው ሶስት ሰዎች አምላክ ነው የሚለው? ሶስት አካል ያላቸው የተለያዩ ሰዎች፣ ሶስት መንታዎች triplets ይባላሉ። ሶስት ሰው እንዴት አምላክ ይሆናል? የት ቦታ ነው እንደዛ የሚለው? ብሉይ ኪዳን ላይ ለምን ታዲያ እሱ አልተጻፈ? ብሉይ ኪዳን ላይ አብ፣ ወልድ፣ መንፈስ ቅዱስ የሚባል ነገር አለ? በብሉይ ኪዳን ሰው ይኖራል ነበር? ለምንድን ነው የምንወሻሸው? እያየን የማናምን ከሆነ፣ እያየን የማንተማመን ከሆነ ምንም ትርጉም የለውም። እኔ የጠየከኝም በስርዓት ስመልስ በእርግጠኝነት አሁን ካፊሮች ገብተው ይሳደባሉ። በእርግጠኝነት ነው የምሰድበው። እኔ አሁን በስርዓት እየመለስኩልህ ነው ለጠየቀው ጥያቄ ምን ያህል ሙስሊም ማንኛውም ሰው ቢጠይቀው አክብሮ መመለስ እንደሚችል እያሳየን ነው አልኩ። አሁን ለምሳሌ ኢሳ ወይም ኢየሱስ ክርስቶስ፣ peace be upon him፣ ወልድ ነው ብላችኋል። እሺ እሺ ልበል። አንድ ነገር እንነጋገር። ማንኛውም በሳይንስም ብትሄድ በእምነቱም በምንም ብትሄድ አንዲት ጥያቄ አለች፣ በጣም የማይመቻችሁ የምጠይቃችሁ። በእናት ሆድ ሽል ውስጥ በቅድስት ድንግል ማርያም ሲወለድ ወይም በመሪማ ሲወለድ ኢየሱስ ክርስቶስ ማንኛውም ሴት ሽሏ እስከ 3 ወር ድረስ ሽሏ ምን የለውም፣ ደም ነው። ምንም ነገር የለውም። እጅ የለውም፣ እግር አያወጣም፣ ምን የለውም፣ ምን የለውም፣ ምን የለውም። ስለዚህ ደም በሆነበት ሰዓት ዓለምን የሚመራው ማን ነበረ? እንግዲህ ቃል ስጋን ተዋህደዋል ብላችኋል። ቃል ከስጋ ሲዋሃድ 3 ወር ሙሉ ምንም መሪ የለንም ማለት ነው። ምንም ዓለምን የሚመራ የለንም ማለት ነው። እሱ ደግሞ የሚለው፣ አላህ የሚለው ደግሞ ወይም እግዚአብሔር የሚለው ደግሞ ምንድን ነው? አይተኛም፣ አይንቀላፋም፣ ሰው አይደለም ይላል። ስለዚህ 3 ወር ሙሉ ካልሆነ 3 ወር ሙሉ ይቺ ዓለም በራሷን የተዳደረችው ማለት ነው። ልክ ታስታውሳላችሁ፣ በደርግ ጊዜ መንግስቱ ከሀገር ወጥቶ በመሃል ምንም ነገር ሳይኖር ቀርቶ ያ እንደዛ ማለት ነው። እስታፍሩላ። አንዳንዴ ማሰብ መልካም ነው፣ መማር መልካም ነው፣ ማወቅ። ስለዚህ 3 ወር ሙሉ በቃ ስጋ እስኪሆን ድረስ ማንም እግዚአብሔር የለም ማለት ነው። እንደዚህ አይነት አመለካከት እንዴት ሊኖር ይችላል? እግዚአብሔርንስ ማን አይቶት ነው በስዕል ቁጭ ያደርጋችሁት? ለምንድን ነው እኔ ስጠይቅም አትመልስም? That's my biggest problem, my biggest concern። እኔ ጥያቄ ስጠይቅ አትመልስም። አንተ ግን መልስልኝ እያልከኝ እየመለስኩልህ ነው። ስለዚህ በሶስት አካል ነው የምትሉ ከሆነ ሙስሊም ጨርሶ በዛ አያምንም፣ አናምንም። እኛ በአንድ አላህ በማይታየው አምላክ ሰማይና ምድርን በዘርጋ አምላክ ነው የምናምነው። እና የመጨረሻው የነቢያቶች መጨረሻ ቅዱስ ቁርአንን የተቀበሉት ነብያችን ሰለላሁ ዐለይሂ ወሰለም ነው። እኛ ነብያችን ነው የምንለው ሰለላሁ ዐለይሂ ወሰለም ነብያችን ነው። አስተውሉ። እንግዲህ አማላጅ ነው ካላችሁ ኢየሱስ ክርስቶስን አማላጅ ለሚሉ ክርስቲያኖች አምላካቸው ሊሆን አይችልም። ምክንያቱም አማላጅ ነው ካለ ነቢያቶች በሙሉ አስታራቂዎች ናቸው። ስለዚህ አንድ step ነው ጴንጤዎች የቀራችሁ ምለው ለዚህ ነው። አንድ ነን። ምክንያቱም የሮሜ ሰዎች ምዕራፍ 8 ቁጥር 26 ላይ አማላጅ ነው ይላል መንፈስ ቅዱስ። እንደገና ደግሞ ታች ወርዶ ኢየሱስ አማላጅ ነው ይላል ሮሜ 8:34 ላይ። ስለዚህ የሚያማልደው የትኛው ነው? ስለዚህ ሁሉም አስታራቂ ከሆነ አምላክ አንድ ነው ማለት ነው። ለማንኛውም ይሄ ነገር በደንብ አድርጋችሁ እንድትገልጹልኝ ግልጽ እንድታደርጉልኝ ፈልጋለሁ። እስልምና ህይወቴ ነው። ይቺን ነገር edit አድርጉልኝ። ኧረ ተው edit አድርጉልኝ። እስልምና ህይወቴ ነው ብሏል ዮኑስ ማኛ። መሐመድ ዮኑስ ነው ስሜ። ዮኑስ ማኛ ብሏል። እስልምና ህይወቴ ነው ብላችሁ ቀስ አድርጋችሁ edit ምናምን ታደርጉልኝ።